ገበያ ውለው ሲመለሱ የነበሩ 11 ንጹሃን ደግሞ እንደገና እንግዲህ ከጠዋቱ መረጃ በተጨማሪ ማለት ነው፣ እነዚህም በአሰቃቂ ሁኔታ መጨፍጨፋቸውን የተሰማ ነው። እነዚህ የአማራ ተወላጆች ናቸው። አራት ቆስለዋል። እንግዲህ ግብዣም ከሆነ እንደ ድርጅት መታየት ሲገባው ከዛ ተነጥለው ያዩ ሰዎች ነበሩ። ይሄ በአባላት መካከል፣ በማዕከላዊ ኮሚቴ፣ በስራ አስፈጻሚ መካከል እንደገና ደግሞ ህዝቡ ድርጅቱን የሚያይበትን አተያይ ሁሉ አዛብቶት ነው የቆየው ላለፉት 8ና 9 ወራት። እንግዲህ ከጦርነቱ ጋር በተያያዘ ነው በተዛማጅ ጉዳዮች ይሆናል። ድርጅቱ መደበኛ ስብሰባዎችን እያካሄደ አይደለም። በላይ ሹመቱን የተቀበሉት ሰዎች የድርጅቱን መተዳደሪያ ደንብ ወይ ደግሞ የድርጅቱን ዲሲፕሊን ጥሰዋል ቢባልም ደግሞ በአንጻሩ ደግሞ ሹመት ቀርቦላቸው ደግሞ በግለሰብ ደረጃ አንቀበልም፣ እንደ ድርጅት ነው ከታየ የሚታየው ብለው የመለሱ ሰዎችም እንዳሉ ደግሞ ማስታወስ ያስፈልጋል። ለምሳሌ
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀምሯል። እንዲሁም መረጃዎችና እንዲሁም ውይይት የምናደርግበት ርዕሰ ጉዳይ ይኖራል። ዛሬ ሁለቱንም ርዕሰ ጉዳዮች መረጃዎችንም ውይይታችንም ተከታተሉ እንጋብዛለን። በቀጥታ አሁን በለጠ ካሳ ያሉትን መረጃዎችና የምንወያይበትን ርዕሰ ጉዳይ እንዲያነሳልን ወደ በለጠ አመራችኋለሁ። አብራችሁን ቆዩ። በለጠ ጤና ይስጥልኝ። እንዳልኩት ዋና ዋና መረጃዎችን አስቀድምና ከዛ በኋላ የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴ ትናንትና ከትናንት ወዲያ 2 ቀን ስብሰባ ሲያደርግ ቆይቶ 3 ነጥቦችን ይፋ አድርጓል። እንግዲህ ይፋ የተደረጉም ያልተደረጉም መረጃዎች ለኢትዮ ኒውስ ደርሰዋል። ዝሮ ዝሮ መረጃዎችን አስቀድምና ከዛ ወደ ውሳኔው ትመለሳለህ።
መልካም በላይ ያው መረጃዎች አሉን። በተለይ አሁን አዳርቃይን የተመለከተ ዝርዝር ያለ መረጃ አለን። እንደዚሁም ወደ ወለጋ አካባቢም አሁንም በንጹሃን ላይ ቢደርሰው ግፍና ሰቆቃ እሱን የተመለከተ ማስረጃ አለን። እስኪ እነሱን በማቅረብ ጀምራለሁኝ። ወለጋ አሙሩ ወረዳ አሙሩ ከተማ አካባቢ ገበያ ውለው ሲመለሱ የነበሩ 11 ንጹሃን ደግሞ እንደገና እንግዲህ ከጠዋቱ መረጃ በተጨማሪ ማለት ነው፣ እነዚህም በአሰቃቂ ሁኔታ መጨፍጨፋቸውን የተሰማ ነው። እነዚህ የአማራ ተወላጆች ናቸው። አራት ቆስለዋል። አራቱ ቆስለው እዛ አሙሩ ጤና ጣቢያ አካባቢ ነው እንግዲህ በቂ ሕክምና እያገኙም አይደለም፣ እዛ ነው ያሉት የሚል መረጃ ደርሶናል። እነዚህ እንግዲህ ከገበያ ሲመለሱ ቅዳሜ ከሰዓት በኋላ ነው ተጨፍጭፈዋል የተባለው። ከዛ አካባቢ እነሱ ሊጠብቁ የሚችሉ ጠንካራ የሚባሉ ወጣቶች ከዛ በፊት እንግዲህ እዛ አካባቢ ቀድሞ ታስረዋል የሚል መረጃ ነው እየደረሰ። የታሰሩት ወጣቶች ስም ዝርዝርም ደርሶናል። ለምን እንደታሰሩ ግልጽ አይደለም። ግን እነሱ ከታሰሩ በኋላ ቢያንስ አካባቢያቸውን የሚጠብቁ ወጣቶች ነበሩ። እነዛ ከታሰሩ በኋላ ነው እንግዲህ የጭፍጨፋ ጫካ ባለ ቡድን ተፈጽሟል የተባለው። ኦነግ ሸኔ ነው ፈጽሞታል የሚሉት፣ ግን ደግሞ እነዚህኞቹ በመደበኛ ሁኔታ የታሰሩ ወጣቶች መኖራቸውንም ሰምተናል ማለት ነው። እነዚህ ወጣቶቹ የታሰሩት ጃርዲ ተብላ የምትጠራ የወረዳ ጣቢያ አካባቢ መሆኑን ነው እየሰማ ነው። እንግዲህ ከዚህ ጋር በተያያዘ እዚህ አሙሩ አካባቢ ወደ 70 የሚሆኑ ቤቶች ተቃጥለዋል። ብዙ አዝመራ መስክ ላይ ያለ አዝመራ ወድሟል። የጤፍ እና የበቆሎ አዝመራም እንዲሁ ደግሞ ክምር እንዲሁ ደግሞ ለብቻው ተቃጥሏል። የቁም እንስሳቶችም እንደ ከብቶች እንደዚሁ በርካታ ከብቶች ከ100 የሚበልጡ ከብቶችም ተዘርፈው መነዳታቸውን ነው እየሰማ ነው ማለት ነው። እንግዲህ ያው ሰሞኑ ወለጋ አካባቢ ያለው ነገር አስከፊነቱ እየጨመረ መጥቷል። በላይ እነዚህን ነው እዛ አካባቢ የምናገኛቸው መረጃዎች። ከነዚህ አካባቢ መረጃዎች ወደ ግንባር አካባቢ ስንመለስ በዚህ በሰሜን ጎንደር ጠለምት አካባቢ ያለው መረጃ ነው የምናገኘው። በዛ አካባቢ አሁን በለሳይት ተብሎ የሚጠራ አካባቢ ጦርነት መኖሩን ነው እየሰማ ነው። ይሄ አዳረጋይን ይዞ ወደ አርማደጋ፣ ይሄ እንግዲህ ወደ ዋልድባ ገዳም ትይዩ ባለ ከፍተኛ ቦታ ነው። ወደዚህ አቅጣጫም የታጣቂዎቹ እንቅስቃሴ ፍላጎት እንዳላቸው ነው፣ የመንቀሳቀስ ፍላጎት እንዳላቸው ነው የሰማ ነው። በሌላ ቦታ ደግሞ ይሄ እንሲያና እንዞ የሚባሉ ሁለት የመንደሮች የሚገናኙበት ቦታ እዛ የማይላህም የሚባል አካባቢም ወደዛም የተሻገሩ ታጣቂዎች መኖራቸውን የሰማ ነው። እንግዲህ እዛ አካባቢ ያሉ ቦታዎችን የሚያውቋቸው ሰዎች ግልጽ ይሆንላቸዋል። ማይላህም ተብላ የምትጠራ አካባቢ መሻገራቸው ነው። እዚህ አካባቢ ቀድመው የሄዱ ትምህርት ቤት ግቢ አካባቢ ያሉ የአካባቢ ነዋሪዎች የቁም እንስሳት እያረዱ እየበሉ መሆናቸውን ነው እየሰማ ነው።
በሌላ በኩልም በታች በኩል አዱፋሪ ተብሎ በሚጠራው አካባቢም፣ ፍቅሩ ወንዝ ተብሎ ወደሚጠራ አካባቢም ታጣቂዎች ወደዛ አካባቢም ሲንቀሳቀሱ መታየታቸውን እዛ አካባቢ ያሉ የመረጃ ምንጮቻችን ገልጸውልናል። አሁን እንግዲህ ከነዚህ በመነሳት አሊ ተብሎ የሚጠራ አካባቢ ወደዛ አካባቢ የመንቀሳቀስ ፍላጎት እንዳላቸው ነው የመረጃ ምንጮቻችን እዛ የጠቆሙት። እንግዲህ በዚህ ሁላ ነገር አሁንም ይሄን መረጃ እያስተላለፍን እስካለንበት ጊዜ ድረስ ተጨማሪ ኃይል ከትግራይ አካባቢ እያመጣ መሆኑን ነው ህወሓት እየሰማ ነው። በዚህ ማዕቀፍ እቅዳቸው እንግዲህ ይሄ ማይጋባን፣ ቆራሪትን እና አርማደጋን ይዞ ወደ ወልቃይት አቅጣጫ ፍላጎት መኖሩንም ጭምር የመረጃ ምንጮቻችን አጠናክረው ነግረውናል ማለት ነው። ያው እንግዲህ ማይልሃም ትምህርት ቤት አካባቢ፣ ባዶ ጊዮርጊስ አካባቢ፣ ቡያ የሚባሉት አካባቢዎች ጊዜያዊ ማረፊያ አድርገዋቸው እነዚህ ተቋማቶች ትምህርት ቤቶቹን ቤተክርስቲያኖቹንም እየተጠቀሙባቸው መሆኑን ነው እዛ አካባቢ እየተገለገሉባቸው መሆኑን የሰማ ነው። እንግዲህ በተለይ ባዶ ጊዮርጊስ የሚባለው አብያተ ክርስቲያናቱን ሳይቀር መጠለያ አድርገው የወታደር ወይ ቁሳቁስ ማከማቻና የወታደሮች ማደሪያና መዋያ አድርገውታል የሚል መረጃ ደርሶናል። እንግዲህ እነሱ ታጣቂዎቹ ማለት ነው። አሁንም ይህ አካባቢ እንግዲህ ከመቼውም ጊዜ በላይ ልዩ ትኩረት ይፈልጋል። የአደረጃጀት ስምሪቱ ጭምር በአግባቡ ተገምግሞ እንደገና በዛ ልክ ጥንቃቄ የሚፈልግ አካባቢ ነው የሚሉት የመረጃ ምንጮቻችን። ባለፈው ሳምንት ጥሩ ቅንጅት ተፈጥሮ ፈርሶ የነበረው በዛ አካባቢ ያለው የህወሓት መካናይዝድ ጦርም እግረኛም ወደ ተከዜ ሸሸ ነበረ። እንደገና ተሰብስቦ እንደዚህ ወደ ተለያዩ የገጠር ቀበሌዎች ለመስፋፋት ፍላጎት እያሳየ ያለው እያደረገ ያለው ጉዳይ ትኩረት የሚሻ ነው የሚል መረጃ ነው ያደረሱን በላይ። እነዚህ እንግዲህ ከመረጃ አንጻር ሲሆኑ፣ ሌላው እንግዲህ አብን ትላንት ቅዳሜና እሁድ ባሳለፍነው ቅዳሜና እሁድ ማለት ነው ታህሳስ 23 እና 24 በማዕከላዊ ኮሚቴ ደረጃ ስብሰባ አድርጎ ነበረ። እንግዲህ እንዳየው ሶስት ነገሮችን ይሄ መልሶ መቋቋም ጋር እና ግብረ ኃይል አቋቁሞ ስለመስራት፣ ከጦርነቱ ጋር ተያያዥ ጉዳዮች እንዲሁም ደግሞ ከመንግስት ጋር አብሮ ስለመስራት በቀረበው ጉዳይ ላይ ተወያይቶ ውሳኔ ማሳለፉን እና ደግሞ ወደ የፋይናንስና ተዛማጅ መደበኛ ተግባራት ሪፖርት ማድመጡን ነው የገለጸው። እንግዲህ እነሱ በተገለጸው ደረጃ ናቸው። ግን ከዚህ የዘለለው ጠንከር ያሉ ውይይቶች እንደነበሩ ሁሉ መረጃዎች አሉ። እነዚህ ናቸው በእኔ በኩል ያሉኝ። እንግዲህ አንዱን ይሄኛውን የአብን ጉዳይ እንመለስበት ይሆናል።
እንዳልከው በተለይ የመጨረሻውን ርዕሰ ጉዳይ አሁን ያነሳኸውን የአብንን ጉዳይ በተመለከተ ከአሁን በፊትም በኢትዮ ኒውስ ሹመቱ በተሰጠ ጊዜ ውይይት አድርገንበት ነበረ። መረጃዎችንም ለተመልካቾቻችን አካፍለን ነበረ። ነገር ግን ከዚህ ስብሰባ ቀደም ብሎ በነበረው ሂደት አጀንዳው እንደተያዘ ብናውቅም የስብሰባውን ሂደት ደግሞ መጠበቅ ስላለብን እንደ ሚዲያ ከውሳኔው በኋላ እንመለሳለን ብለን ነበር። በዛ መሰረት ነው ምናልባት ሰፋ አድርገን ብናየው ብዬ ያሰብኩትኝ ከመንግስት ጋር አብሮ የመስራት ጉዳይ የሹመቱን ጉዳይ በተመለከተ አንደኛ ጊዜውም ለውይይት አሁን የቀረበው እንግዲህ በወራት ጊዜ ሶስት የአብን ካቢኔ አባላት ወይም ስራ አስፈጻሚ አባላት በመንግስት ሹመት የተለያየ ኃላፊነት ላይ ነው ያሉት። አንድ በአዲስ አበባ ከተማ አስተዳደር አቶ የሱፍ፣ በአማራ ክልል የቢሮ ኃላፊ ደረጃ የባህልና ቱሪዝም ቢሮ አቶ ጣሂር፣ እንዲሁም ደግሞ በሚኒስትር ደረጃ አቶ በለጠ ሞላ በቴክኖሎጂ እና ኢኖቬሽን ሚኒስትር። አሁን እነዚህ ሁሉም በስራ ላይ ነው ያሉት። ነገር ግን ድርጅቱ የተወያየው እንግዲህ ከወራት ቆይታ በኋላ ነው። ያም ሆኖ ቁርጥ ያለ ውሳኔ የሰጠ አይመስለኝም እና ይህን በተመለከተ በለጠ ዘርዘር አድርገህ እየው ለተመልካቾች መረጃም እንዲሆን፣ በዛውም ደግሞ አንተም ከህግና ስርዓት ከፖለቲካ አጠቃላይ ሲነሱ ከነበሩ ጥያቄዎች፣ ድርጅቱ በተደጋጋሚ ከሚያነሳቸው የመርህና የፖለቲካ ጥያቄዎች፣ የህዝብ ጥያቄዎች አንጻር ዘርዘር አድርገህ እየው እስኪ እንዴት አየኸው?
መልካም በላይ፣ እንግዲህ በወቅቱ ኢትዮ ኒውስ እንዳልከው ሹመቱ ሲሰጥ ያው ሹመቱ የድርጅቱን መተዳደሪያ ደንብ መሰረት ማድረግ ሹመት የተቀበሉ ሰዎች በግለሰብ ደረጃ ከመርህ ውጭ ነው የሚል ዝርዝር ማብራሪያ በኢትዮ ኒውስ ቀርቦ ነበረ። አሁንም የተለየ ነገር የለውም። በነገራችን ላይ በላይ ሹመቱን የተቀበሉት ሰዎች የድርጅቱን መተዳደሪያ ደንብ ወይ ደግሞ የድርጅቱን ዲሲፕሊን ጥሰዋል ቢባልም ደግሞ በአንጻሩ ደግሞ ሹመት ቀርቦላቸው ደግሞ በግለሰብ ደረጃ አንቀበልም፣ እንደ ድርጅት ነው ከታየ የሚታየው ብለው የመለሱ ሰዎችም እንዳሉ ደግሞ ማስታወስ ያስፈልጋል። ለምሳሌ በድርጅቱ የድርጅቱ የውጭ ጉዳይ ኃላፊ ዶክተር ቴዎድሮስ ኃይለማርያም በአዲስ አበባ ከተማ አስተዳደር ደረጃ እንዲሁ ሹመት ተሰጥቷቸው ነበረ። ይሄ ከአሰራር ውጭ ነው፣ በግል ጠርታችሁ ልታናግሩኝ አይገባም የሚል ነው። በማህበራዊ ሚዲያቸው ጭምር ይሄንን ተቃውሞ ሹመቱን አልቀበልም ማለታቸው ይታወሳል። እንግዲህ ሌሎችም አሉ። በወረዳ ደረጃም በክፍለ ከተማ ደረጃም እንደዚሁ ቀርቦላቸው የድርጅት ውሳኔ ስላልሆነ፣ ጠቅላላ ጉባኤው ስላልወሰነ፣ ማዕከላዊ ኮሚቴው ስለማያውቀው፣ በአጠቃላይ አብን እንደ ድርጅት የማያውቀው ሹመት ስለሆነ አንቀበልም ብለው የመለሱ በርካታ አባላቶች መኖራቸው ነው እዚሁ ማስታወስ ያስፈልጋል። መግለጽ ካስፈለገ እንግዲህ ኮልፌ ክፍለ ከተማ፣ ንፋስ ስልክ ክፍለ ከተማ በአዲስ አበባ ደረጃ ነው የምነግርህ በላይ፣ የካ ክፍለ ከተማ በወረዳ ደረጃ ጥያቄ ቀርቦላቸው እንደ አዲስ አበባ እንኳ በመዋቅር ተወያይተው በአዲስ አበባ ደረጃ ያለው የአብን መዋቅር ተወያይቶ አግባብ አይደለም የሚል አቋም የወሰዱ ሰዎች መኖራቸውን ትመለከታለህ። እነዚህ ለመርህና ለደንቡ ወይ ደግሞ ለህዝባዊ አደራው ያላቸውን ነገር ስትመለከት፣ በስራ አስፈጻሚ ደረጃ ያሉ ሰዎች ደግሞ ከዚህ አሰራር ውጭ ስልጣን ተቀብለው በርካታ ጥያቄ ሲነሳ ነበረ። በንጽጽር እንግዲህ በወቅቱ መንግስት አብረን እንስራ ብሎ ጥያቄ ያቀረበላቸው ብዙ ፓርቲዎች አብንን ጨምሮ ኢዜማም፣ የነጻነትና እኩልነትም ፓርቲም፣ እናት ፓርቲም፣ ሌሎች ፓርቲዎችም በወቅቱ የቀረበውን ጥያቄ ወደ ምክር ቤታቸው ወስደው እንደዚህ የሚል ጥያቄ መጥቷል፣ ምንድነው ማድረግ ያለብን እንደ ድርጅት የሚል ውይይት አድርገዋል። ለምሳሌ ኢዜማ ሲቀርብለት ታስታውሳለህ አንተም፣ በ38 ተቃውሞ በ62 በ60 ድጋፍ በሁለት ተቃውሞ ነው፣ በሁለት ተአቅቦ ነው አብሮ መስራትን የተቀበለው። ከዛ በኋላ ኢዜማ በፌዴራል ደረጃ ትምህርት ሚኒስቴር ተቀብሏል። በአዲስ አበባ ደረጃም ደግሞ የአዲስ አበባ ኢንቨስትመንት ቢሮን ተቀብሏል። ይሄ የሆነው ድርጅቱ በድርጅቱ በራሱ ምክር ቤቱ ከተሰበሰበና ይህንን የመንግስትን ጥያቄ እንዴት እናስተናግድ ካለ በኋላ በርካታ ውይይት ተደርጎ የ2 ቀን ውይይት ተደርጎ ነው የተወሰነው። በአንጻሩ ወደ አብን ስትመጣ ደግሞ ይሄ በጓዳ ለግለሰቦች የመጣ አይነት በሚመስል መንገድ ለዚህ ላበቃቸው ወይ ደግሞ ለድርጅቱ የመጣውን እንግዲህ ግብዣም ከሆነ እንደ ድርጅት መታየት ሲገባው ከዛ ተነጥለው ያዩ ሰዎች ነበሩ። ይሄ በአባላት መካከል፣ በማዕከላዊ ኮሚቴ፣ በስራ አስፈጻሚ መካከል እንደገና ደግሞ ህዝቡ ድርጅቱን የሚያይበትን አተያይ ሁሉ አዛብቶት ነው የቆየው እና በአስቸኳይ ድርጅቱ ከዚህ አንጻር አቋም መውሰድ አለበት ሲባል ነበር የቆየው። እንግዲህ ይህንን ከሆነ ከጥቅምት ከመስከረም 24 በኋላ እንግዲህ አሁን ላለንበት ከ3 ወራት በኋላ ነው እንግዲህ ጉዳዩን ለማየት እንኳን እንደገና መሰብሰብ የተቻለው እና በስብሰባው ውስጥ ያው ይሄ አግባብ አለመሆኑ በደንብ ተነስቷል። እዚህ በመግለጫው እንደተቀመጠው አይደለም። ያው እንግዲህ መረጃዎች የሚያመላክቱት ምንድነው?
መግለጫው ላይ የአፈጻጸም ጉድለት ብቻ እንደታየ፣
የአፈጻጸም ጉድለት ሳይሆን የከፍተኛ የሆነ የዲሲፕሊን ጥሰት ነው። ይሄንን መቀበል በየትኛው የስልጣን አካል ነው ግለሰቦች ሄደው የሚቀበሉት? እንደ ድርጅት ከመጣ እንደ ድርጅቱ ነው ተወያይቶ ልክ ባወራ ነው ልክ በመርህ ነው ድርጅቱ ወይ እንቀበላለን አብረን መስራቱን ወይ አንቀበልም የሚል ከሆነ፣ ከዛ ውጭ ግለሰቦች ይህንን ሊያደርጉ አይችሉም። ይሄ ከፍተኛ የሆነ የመርህ ጥሰት ነው። ለታመነላችሁ ህዝብም ይህንን እምነት የማጉደል ጉዳይ ነው የሚል ነገሮች ተነስተዋል። እነዚህ ነገሮች ናቸው እንግዲህ በውል የታዩት። ከዚህ በኋላ ምንድነው መሆን ያለበት የሚለው አብሮ የተቀመጠ አቅጣጫ አለ። አሁን እሱን እንግዲህ
እንደ ምክንያት ያቀረቡት
እንደ ምክንያት የቀረበው ተሰብስበን ለመነጋገር የጊዜው ጥድፊያ፣ ሀገሪቱ በጦርነት ውስጥ ስለሆነች የአማራ ህዝብ ከዚህ ከዚህ የሚል ጉዳይ ነው የቀረበው። ግን ያው አባላቶቹ ይህንን በየትኛውም በ virtual meeting የሚሆን ሌሎች አማራጮች አሉ የሚገለገሉባቸው፣ የቡድን ሜሴንጀር፣ የቡድን ቴሌግራም፣ እንዲ ዋትሳፕ፣ virtual
ሌሎች ድርጅቶች ያደረጉት አብን ማድረግ የማይችለው ነበር ወይ
የለም ነበር ወይ እሱ ሁሉ ይነሳልና ውሃ የማይቋጥር ምክንያት ነው እዛ ውስጥ የተነሳው። ውሃ የማይቋጥር ምክንያት ጦር ግንባር ስለነበረ ነው፣ ህወሓት እየገፋ ስለነበረ ነው፣ እንደዚህ እንደዚህ ነው የሚለው ይህንን 45 ሰዎችን ሰብስቦ ይህንን ማስወሰን የሚከብድ ጉዳይ አይደለም። ይልቁንስ በዚህ ጉዳይ ብቻ አይደለም፣ ላለፉት 8 እና 9 ወራት እንግዲህ ከጦርነቱ ጋር በተያያዘ ነው በተዛማጅ ጉዳዮች ይሆናል ድርጅቱ መደበኛ ስብሰባዎችን እያካሄደ አይደለም። በላይ በመጀመሪያው ለምሳሌ መጀመሪያው ከ2010 እስከ 2012 ባለው ጊዜ መደበኛ ወርሃዊ ስብሰባዎች አሉ። በወሩ መጨረሻ በሙሉ በአመቱ 12 መደበኛ ስብሰባዎች አሉ፣ የስራ አስፈጻሚ ስብሰባዎች አሉ። እነዚህ ስብሰባዎች እንደገና ደግሞ በየሩብ አመቱ ደግሞ ማዕከላዊ ኮሚቴ ወይም ደግሞ ምክር ቤቱ ይሰበሰብና የስራ አስፈጻሚ በየሶስት ወሩ በየስራ አፈጻጸሙ ይገባ። ይሄ ሲሆን አልታየም። አሁን ባለፈው አንድ አመት በምትለው ደረጃ ማዕከላዊ ኮሚቴው ስራ አስፈጻሚውን ጠርቶ እቅድ አፈጻጸሙን በሩብ ዓመት በወራት ሲገመግም አልታየም። መደበኛ ስብሰባ እየተደረገ አይደለም እና ይሄ ውሃ የሚቋጥር አይደለም። እና ጥሩ ነገር ምንድነው? አጠቃላይ ይሄንን ያደረጉ ሰዎችም ሂስም እንዲወስዱ ተደርጓል። አሁን በቀጣዩ ምናልባት ከ3 ሳምንት ባነሰ ጊዜ ጠቅላላ ጉባኤ ይጠራል ድርጅቱ። ጠቅላላ ጉባኤ ከጠራ በኋላ አሁንም የተነሱትንም በዚህም በይደር አሁን ከመግለጫው ባሻገር ያሉም አንዳንድ ጉዳዮች በይደር የተያዙ አሉ። ጠቅላላ ጉባኤው የሚያቸው ጉዳዮች አሉ። እንግዲህ ጠቅላላ ጉባኤውና በማዕከላዊ ኮሚቴው መካከል በስልጣንና በመተዳደሪያ ደንቡ መሰረት ስትመለከተው በላይ ማዕከላዊ ኮሚቴው ብዙ እንትኑ የውክልና ስልጣኖች አሉ። እነዚህ ነገሮች ለምሳሌ የማየት ስልጣን ነበረው። አሁንም እዚህ ለመወሰን ስላልተቻለ ለምንድን ነው ወደ ጠቅላላ ጉባኤ ሄዱት የምትለው ስትመለከተው እሱም እንግዲህ ሌላ አስቸጋሪ ነገር ነው የሚሆነው። ስራ አስፈጻሚው በተሰጠው ኃላፊነት በተሰጠው ግዴታና በመወሰን መጠን ልክ መወሰን ያለባቸውን ጉዳዮች አልወሰንም። አሁንም በይደር አድርጎ ወደ ጠቅላላ ጉባኤው ወስዶታል። አሁን ጠቅላላ ጉባኤው ላይም ለምሳሌ ጠቅላላ ጉባኤ ይሄን ማየት የማዕከላዊ ኮሚቴው ስልጣን ነበር፣ ይሄ ጉዳይ ለምን ወደዚህ መጣ የሚልም ነገር ሊነሳ ይችላል። ብቻ ግን አሁን በተንጠልጥለው ወደዛ የተላለፉ ጉዳዮች መኖራቸውን ነው የምንሰማው። እንግዲህ በአዎንታዊነት የሚታየው ምንድነው? ከረጅም ጊዜም በኋላ ቢሆን ይሄን ተገናኝቶ ይሄ አለመሆኑን በፊት ለፊት ተገናኝቶ መነጋገር መቻሉ፣ ለድርጅቱና ለሕዝብ አደራ አሁን መታመን ከግለሰብ በላይ መሆን አለበት የሚለው አቋም መወሰዱ እሱ እንደ ጥሩ ነገር ሊታይ ይችላል። ከዛ ውጭ ግን አሁን ከመግለጫው ባሻገር ነው የአፈጻጸም የምናምን ጉዳይ ተብሎ የሚታለፍ ጉዳይ እንዳልሆነ ግን እዛ ውስጥ ብዙ ውይይቶች ነበሩ። እሱ ተነስቷል።
መሰረቱ አንድ ጥያቄ ልጨምር ለበለጠ መሰረታዊ ጉዳዮች አሉ አሁን ወቅታዊ የተነሱ ያሉና ከዛ ጋር የተገናኘ የተነሳም ጉዳይ ካለ መረጃ እሱንም እንድናካፍል ነው። አሁን በህዝብ ደረጃ ብዙ ድርጅቶች ወይም ደግሞ የተደራጀ አካሄድን የሚጠይቁ የህዝብ ጥያቄዎች አሉ። በተለይ ከህወሓት አሁን ካለው ሁኔታ አንጻር የድርድር ጥያቄ ድርጅቶች ምን አይነት አቋም ይወስዳሉ? እየተወያዩ ነው ወይ? ያው የህዝብ ጥያቄ መስመር የሚይዘው መጨረሻም በድርጅቶችም ስለሆነ ትግራይ መግባት አለመግባት ጉዳይ፣ የሀገራዊ ምክክር ጉዳይ፣ አዳዲስ
ብሔራዊ ጉዳዮች አሉ።
አጀንዳዎች ምናልባት በጉልህ ደረጃ ከተነሳው እኔ ያስተዋልኩት መልሶ ግንባታውን ጉዳይ በተመለከተ ስላለው ግብረ ኃይል ያነሱት ይመስለኛል። እነዚህኞቹ ሌሎች ጉዳዮችስ ተነስተው ነበር ወይ? በመግለጫው ላይ አልተመለከትንም፣ ግን የተለየም ለተመልካቾች የምናካፍለው ርዕሰ ጉዳይ።
አዎ በላይ ከዚህ አንጻር እንግዲህ ብዙ የተነሳ ነገር እንደሌለ ነው የመረጃ ምንጮች የጠቆሙት። በተለይ አሁን ብሔራዊ ውይይት ሲደረግ አብን ይዞት የሚቀርበው ጉዳይ ምንድን ነው? ድርድር ቢባል ደግሞ በአማራጭ በሀና በለ በአማራጭነት ወይ ደግሞ ይዞት የሚቀርበው position ይዞት የሚቀርበው አቋም ምንድን ነው የሚለው፣ አሁን ባለው ዓለም አቀፍ እና ሀገር አቀፍ የፖለቲካና ኃይል አሰላለፍ ላይ እንደገና ደግሞ ድርጅቱ የመጣበትን ነገር ገምግሞ ከመሄድ አንጻር ማዕከላዊ ኮሚቴው እነዚህን ጉዳዮች አሁን አላያቸውም። Routine የሆኑ ስራዎችን ብቻ ነው አይቶ የተለያየው። ምናልባት እንደው በማሳሰቢያ ደረጃ ስራ አስፈጻሚው ይህንን ኃላፊነት ወስዶ ሊሰራ ይችላል። እንደ አስፈላጊነቱ ድርድርም ቢባል ብሔራዊ መግባባትም ቢባል ሌሎች ሌሎች ደግሞ ጥያቄዎች አሉ ከተባለ ስራ አስፈጻሚው ይየው የሚል
ይሄ አንድ ነገር ነው። አሁን ግን ቅድም ካነሳው ጋር ነው በነገር ላይ በለጠ ይሄንን ማንሳቱ ጠቃሚ የሆነው ለምን ስራ አስፈጻሚውም ራሱ በበፊቱ መደበኛ በሆነ ጊዜ ገደብ እየተገናኘ አፈጻጸሞችን አዳዲስ አቅጣጫዎችን እያመለከተ አይደለም፣ ወይም ደግሞ ያንን መደበኛ ስብሰቦችን እያደረገ አይደለም ካል ረዥም ጊዜም ወስዶ እንደዚህ ስብሰቦች ሲደረጉ እነዚህ ጉዳዮች መነሳት አልነበረባቸውም ወይ ለማለት ነውና በእርግጥም አንዳንዶቹ በስራ አስፈጻሚ ሊታዩ ይችሉ ነበር። ግን ሁኔታዎቹ ደግሞ በመደበኝነት እየሄዱ ካልሆነ የጥያቄዎቹ ጉዳይ በአደረጃጀት ተስፋ የሚያደርግ ሰው ምንድን ነው አሁን ላይ ይዞት የመጣው ይሄ ድርጅት የሚለውን ማወቅ ይፈልጋል። ለዛ ነው ያነሳሁት። በለጠ።
አዎ እኮ እሱ ነው እኮ በላይ እያነሳን ያለ ነው። እንግዲህ አሁን በአሁኑ ስብሰባ እነዚህ ጉዳዮች አቋም ተያዝቷቸው ወይ ደግሞ ግብረ ኃይል ተቋቁሞላቸው እነዚህ ልክ አሁን በመልሶ መግንባታው ላይ የሚኖረው ድርጅቱ የሚኖረው ሚና ላይ እንግዲህ ግብረ ኃይል በመቋቋም አብሮ በመስራት ዙሪያ አቅጣጫ ሲሰጥበት እንደ ዋና ጉዳይ ተወስዶ እነዚህኞቹ ጉዳዮች ግን አልተነሱም። ያው እንዳልኩ እንግዲህ ምናልባት አሁን ጠቅላላ ጉባኤ ከ3 ሳምንት ባነሰ ጊዜ ይመጣል የሚል ነገር ነው ያለው። እሱ የሚመጣ ከሆነ እንግዲህ በዛ ጊዜ አብረው የሚነሱ ሊሆኑ ይችላሉ እንጂ አሁን ከዛ ወዲህ የሚመጡ ጉዳዮች ካሉ ግን ድርጅቱ አሁን ያው ከስራ አስፈጻሚው ከእለታዊ ተግባራት ለይቶ እንዳያቸው ግን የቀረበ ነገርም የለም፣ አጀንዳም አልሆነም። ምናልባት እንግዲህ ያው በቅርብ ጊዜ ስራ አስፈጻሚ እንትን ጠቅላላ ጉባኤ የሚጠራ ከሆነ እሱ ብዙ ነገሮችን ይመልሳል። በላይ ምናልባት አጠቃላይ የማዕከላዊ ኮሚቴውንም የስራ አፈጻጸም ይከታተላል። ማዕከላዊ ኮሚቴውንም ያለበትን አጠቃላይ አቋምና ማዕከላዊ ኮሚቴው ደግሞ ስራ አስፈጻሚ ኮሚቴውን ከመቆጣጠር አንጻር የነበረውን ሚና አብሮ ስለሚሄድ በተዋረድ የተጠሪነትና የኃላፊነት ደረጃው በዛ ልክ ስለሚሄድ እንግዲህ አንዳንዶቹ ነገሮች አልቀረውም። ምናልባት ግን ጠቅላላ ጉባኤው አሁን እየመጣ ስለሆነ በጠቅላላ ጉባኤው በተባለለት ጊዜ የሚካሄድ ከሆነ ነው። ጠቅላላ ጉባኤው በተባለለት ጊዜ የማይካሄድ ከሆነ በላይ ብዙ ነገሮች በእንጥልጥል ይቀራሉ። ብዙ ነገሮችም አሁንም እንግዲህ ወደ እንደባለፈው አይነት ጣጣ ውስጥ መምጣቱ አይቀርምና ጠቅላላ ጉባኤውን መጠበቅና ጠቅላላ ጉባኤው ላይ ያለውን ነገር አብሮ አይቶ በአጀንዳ ደረጃ የሚሻሻሉ መተዳደሪያ ደንብም ካለ የውስጥ አሰራሮችም ካሉ አብሮ እሱ ስለሆነ የመጨረሻ ስልጣን የማጽደቅ ስልጣን የሚኖረው እነሱ ነገሮች ጋር ለምሳሌ አሁን ከሰሞኑ ከማዕከላዊ ኮሚቴው ጋር በተያያዘና አብሮ እንስራ አብረን እንስራ ከሚለው እነሱ ጋር የሚተያያዙ አንዳንድ የሚሻሻሉ ጉዳዮችም ይኖራሉ እና እነሱ ሁሉ ስልጣን ወይ እሱ ስለሆነ እስከዛ ብናያቸው የሚል ነው። ያ ማለት ግን ይሄኛው ከነዚህ እንደ ፖለቲካ ድርጅት ከቆመላቸው ይሄ ትልልቅ ግቦች አንጻር ግን እነዚህ ነገሮች አሁን አለመነሳታቸው እሱ ተገቢ ጥያቄ ነው የሚሆነው።
ጥሩ በለጠ፣ በጣም አመሰግናለሁኝ። ያው እንዳልኸው እንግዲህ ጉባኤውም ሲደርስ ከዛም በፊት የሚኖሩ ለውጦች ካሉ እነሱንም እንከታተላለን፣ እናቀርባለን። ያው እንግዲህ እንደ አማራጭ የፖለቲካ ድርጅት አሁን ላይ ደግሞ የተለያዩ ርዕሰ ጉዳዮች ሲነሱ አደረጃጀቶች ምን አሉ የሚለው ነው ትልቁ መሰረታዊ የሚሆነው። ለዛ ነው የምናነሳው። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችንና ውይይት ያደረግንበት ርዕሰ ጉዳይ ይህን ይመስል ነበረ። ሌሎች ጉዳዮች ላይ እንመለሳለን። ሌሎች መረጃዎችንም እንደዚሁ አጠናክረን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።